ሰላም ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? እንደምን ሰነበታችሁ? የኛ talk show ተጀምሯል። የኛ talk show በኬቲቪ ቴሌቪዥን ላይ የሚቀርበው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ የተለያዩ ርዕሰ ጉዳዮች በማንሳት የሚያነጋግሩ፣ የሚያወያዩ ሀሳቦችን እናነሳለን። ለምናነጋግርበትና ለምናወያይበት ደግሞ የመፍትሄ አቅጣጫዎችን ለማስቀመጥ ሁልጊዜ እንሞክራለን። ከዚህ ባሻገር ደግሞ በህይወት መስመራቸው ስኬታማ የሆኑ ሰዎችን በህይወት መስመራቸው ጥግ ድረስ ሊያሳዩን የሚችሉ እንዲሁም ደግሞ ተመክሯቸውን ሊያካፍሉን የሚችሉ ሰዎችንም እየጋበዝን ቆይታ የምናደርግበት ዝግጅታችን ነው። እንድትከታተሉን በአክብሮት እንጋብዛለን። የዛሬው እንግዳችን ከፊል አይነ ስውር ሆኖ በጣም በሚያስገርም ሁኔታ ጉዳይ አስፈጻሚ ነው። በተጨማሪ ደግሞ የማሳጅ ስራም ይሰራል። ከዚህ ባሻገር እንድጋብዘው ምክንያት የሆነኝ ልመናን የሚጸየፍ ከፊል አይነ ስውር አካል ጉዳተኛ ነው። ፍቃዱ ኃይሉ ይባላል። ፍቄ፣ እንኳን ደህና መጣ ወደ ስቱዲያችን።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ እና ስላከበራችሁኝ አመሰግናለሁ።
ልመናን ትጸየፋለህ። ከፊል አይነ ስውር ነህ። መለመን ይችል ነበር። በነገራችን ላይ ተመልካቾች፣ መለመን የሚባል ነገር አትፈልግም።
አዎ፣ አልፈልግም ተስፍዬ።
አትፈልግም። አዎ፣ በጣም ጥንካሬህ ነው እኔም እንድጋብዝ ምክንያት የሆነኝ አንደኛው። ሌላኛውን ደግሞ ወደ በኋላ ላይ መለስ ብለን እናያለን። ከዛ በተጨማሪ ደግሞ ረዳትም ሆነ ወይም ደግሞ በተለምዶ በማህበረሰቡ አጠራር ወያላው፣ ወያላ የሚባል ሆነ ሰርተሃል። ሳንቲም ዘርዛሪም ሆነ ሰርተሃል። በጣም በርካታ ስራዎችን ሰርተሃል። ከየትኛውን ጀምር? በየትኛው ዘርፍ ነው የጀመርከው?
ተስፍዬ፣ እኔ ትምህርቴን ጨረስኩ። ትምህርቴን ከጨረስኩኝ በኋላ ትንሽ አንዳንድ መስመሮች ላይ ትንሽ ችግሮች ሲፈጠሩ ችግሮች ተፈጠሩ ስልህ ያው ወደ ዋናው መስመር ከትንሽ ወደ ትልቅ መሄዱ ይሻላል የሚለውን ይዤ ነው።
ችግሮች ተፈጠሩ ማለት
ተፈጠሩ ለማለት ያነሳሳኝ ምንድን ነው? አንዳንድ ጊዜ የራስ life እንዲህ ይምታታብህና የትኛውን ልምረጥ የሚለውን ነገር ላይ እስቲ ሰዎች ከትንሽ ተነስተው ነው ወደ ትልቅ የሄዱት የሚለውን ይዛለሁ። እኔ ምን ለማለት ፈልጌ ነው ይሄንን ሀሳብ ሳመጣልህ ተስፍዬ፣ እኔ መጀመሪያ ሳንቲም ዘርዛሪነት ሰርቻለሁ። ሳንቲም ዘርዛሪነት ስላችሁ ለመኪኖ ለታክሲዎች ማከፋፈል የሚለውን ሰርቻለሁ። ስራ አይናቅም። ስራ ክቡር ነው። በስራ ዓለም ላይ ደስታንም ሁሉን ነገር እያሳለፍክ ነው እዚህ የደረስኩት ተስፍዬ።
ሳንቲም ዘርዛሪነት መሀል ላይ የተለየ ገጠመኝ አለ?
አዎ፣ እኔ በጣም ከሚገርም ነገር አንድ ጊዜ ዝናብ ነበረና ባለ 5፣ ባለ 10፣ ባለ 25፣ ባለ 50 የሚባሉና ሳንቲሞች ነበሩና በከረጢት የሳንቲም ማስቀመጫ ከረጢት አለና እሱን ለሰው ለመከፋፈል ይዤ እኔ ቅድም እንደነገርኩ አልቅም ስራ ብያ ተሸክሚያት እዚች ጋር ረኳትና ልክ እንደ ወዛደር ይዣት ስሄድ ፏ ብላ መሬት ላይ ተበተነች ሳንቲሟ መሬት ላይ።
እሺ።
አሁን የት ጋ ነው? አስፋልት ነው። በዚህ መኪና መሄጃ ነው፣ በዚህ መኪና መሄጃ ነው። መንገዱ ተዘጋ እና በቃ ፌዴራል መጣ፣ ትራፊኮች መጡ፣ ምን ተፈጠረ ተባለ። ያንን ሳንቲም ለቃቅመው ምን ብለው ረጅም ሰዓት ያው ትንሽ ዝናቡ አለ፣ ድብልቅልቅ ያለ ዝናብ ነው የሚዘንበው። ያንን ሳንቲም ተለቃቅሞ ታግዤ ከዛ ቦታ ላይ ወጥቻለሁ። እንደው ከማስታወሰው ታሪኮች።
አዎ፣ በነገራችን ላይ ሌሎች አካል ጉዳተኞች ላይ የማላየው አንተ ጋር ደግሞ ቁርጠኝነት ደግሞ አለ። ይሄ ከመለመን መስራት፣ የሰውን እጅ ከመጠበቅ አሁንም ህይወትን መቀየር ይቻላል ብለህ መነሳት፣ ምናልባት ይሄ ነገር ውስጥህ እንዲጠነክር ምክንያት ምንድን ነው?
እኔ መለመንን በጣም ነው የምጠየፈው። ነፍሱን ይማርና አባቴ ትልቅ ቦታ እንድደርስ ነው የሚፈልገው፣ ትልቅ ነገር እንዲደርስ ነው የምፈልገው የነበረው። እና እኔ የሚገርምህ በዚህ አጋጣሚ ስትኮረኩረኝ ሌላ ነገር ውስጥ አስገባኝ። አባቴ ከባድ መኪና ሹፌር ነበር፣ አሁን የለም በህይወት። ከሰል ከመንገድ እያመጣልኝ ከሰሉላ ለነጋዴዎች አከፋፍል ነበር። እና በአንድ ወቅት እንደው ከማስታወሰው እንደ ጨዋታም እንደ መንደርደሪያም እንዲሆነን አብረን ሂደን ይዘን ስንመጣ አሸክሞ እቤት አስገብቶኛል። ተሸከማት እስኪ ይህቺ ሞከራት ብሎ ሞከራት፣ ኩንታሏን ተሸክሜ እቤት አድርሻታለሁ። ይህንን ያክል ድረስ የምጣጣር ሰው ነኝ ለራሴ።
ስለዚህ የጥንካሬ መሰረት አባት ናቸው ማለት ነው።
አባቴ ነው።
በነገራችን ላይ ስለ ከፊል አይነ ስውርነት የመጣው በልጅነት ነው ከጊዜ በኋላ ነው? ምንድን ነው ምክንያቱ?
በልጅነቴ ነው ተስፊ። ለዚህ ያበቃኝ ምንድን ነው? መጋረጃዎች፣ እነዚህ የፀሐይ ብርሃኖች እና መብራት እንደዚህ ሁለት መጋረጃዎች ሳይገጠሙ ቀርተው እኔ አላለቅስም በልጅነቴ፣ አባቴ ነው የሚነግረኝ እና አባቴ ከባድ መኪና ሹፌር ነው። እናቴ ኢትዮ ቴሌኮም ነው የምትሰራው። አሁን የለችም እሷም በህይወት። እና አልጋ ላይ አስተኝተውኝ ጥለውኝ ይሄዳሉ። አባቴም ስራ ነው፣ እሷም ስራ ናት። ዝም ብዬ ያቺ light ቷን እያየሁ ዝም ብዬ መተኛት ነው። ከዛ ለዛ ላይኔ መቃጠል የደረሰው በዛ ነው።
ሁለቱም ነው?
አዎ፣ ሁለቱም።
የትምህርት ቤት ህይወት፣ እስኪ ስለ ትምህርት ቤት አጫውተኝ። መቼም የልጅነት አንዱ ምክንያቱን ከነገርከኝ የትምህርት ቤት ህይወትህ እና አይነ ስውርነትህ ምን ይመስል ነበር?
ትምህርት ቤት በጥሩ ሁኔታ ተምሬ ነው የጨረስኩት። ህይወቴን በሙሉ ጥሩ ጓደኞች ነበሩኝ፣ በጥሩ treat የሚያደርጉን መምህራኖች ጋርም ጥሩ ነው የነበረኝ፣ ውጤቴም ጥሩ ነው። ያው ወደ ዩኒቨርሲቲም ሁሉም ነገሮች ላይ እስከመሄድ ድረስ እንትን ብያለሁ፣ ሞክሬያለሁ። ግን መጨረሻ ላይ ቅድም እንደ ዳርዳሩ እንደነገርኩህ ሁኔታዎች አልተመቻቹም። መጨረሻ ላይ አቋረጥኩት ያለውን እና ስማር በጣም treat የሚያደርገኝ አባቴ ነው። አባቴ ለዚህ ደረጃ ያደረሰኝ፣ ትልቅ ቦታ እንድደርስ ያደረገኝ፣ ትልቁ እገዛ ያደረገልኝ አባቴን ነው። ጊዜ እኔ የማመሰግነው በእኔ አያፍርም። በእኔ ጥሩ ደረጃ እንድደርስ ያደርጉኛል። ወንድሞችም እንደዛ ያክል ወንድሞችም አሉኝ። ለእኔ ትልቅ እገዛ ያደረጉልኝ ወንድሞችም ጭምር ናቸው።
ስለዚህ አባትህ በጣም ጥንካሬ፣ እምነት እንዲኖርህ፣ ጽናት እንዲኖርህ፣ ወደፊት እንድትጓዝ፣ የሰውን እጅ ጠባቂ እንዳትሆን ምክንያት ሆነዋል ማለት ነው።
አዎ።
በጣም ደስ ይላል። ፍቄ፣ እንግዲህ በተለይ የዚህ ስራ በተለይ የሳንቲም መዘርዘሯ ላይ በተመለከተ የመጀመሪያ ስራ ነው ማለት እችላለሁ?
መጀመሪያ ስራ አዎ ብትለው ምንም ችግር የለም። ለምን ብትለኝ አጠነከረኝ እንጂ ወደ ታች አላወረደኝም። እሱን ሰርቻለሁ አልኩህ። አባቴ ከበረሃ ከሰል ያመጣልኛል፣ ከሰል ሰርቻለሁ አልኩህ። እያልኩ እየተማርኩ የማሳጅ ስራም ተማርኩኝ። የማሳጅ ስራ ስማር አሁን የለችም ያስተማረችኝ አስተማሪ፣ አሜሪካ ሀገር ነው ያለችው። የኔ ታናሽ ታናሽ ነው ያስተማረችኝ። በማሳጅ ስራ እኔ አሁን ተቀጥሬ አይደለም የምሰራው፣ part time ነው የምሰራው። ይደውሉልኛል፣ ቤት ለቤት እሄዳለሁ፣ በሰዓት ይከፍሉኛል፣ እሰራለሁ። ግን አሁን በዚሁ በኮቪዱ ምክንያት ለረጅም ጊዜያት ራሴ አሁን ደዋዮች አሉ፣ ግን በኮቪዱ ምክንያት አቋርጬዋለሁ እና እሱን ሰርቻለሁ። ጉዳይ ማስፈጸም ሰርቻለሁ። ጉዳይ ማስፈጸም any የሰውን ሲይዝ አንድ ቀን cancel ሆኖብኝ አያውቅም። Import export ከሚሰሩ ሰዎች ጋር ጉምሩክም ሆነ any ባንክ ላይም ያለውን process እኔ ነኝ የምጨርስላቸው እና የትም ቦታ ሄጄ ሰርቼ ወደ ቤት ይገባለሁ።
የመሳካቱ ሚስጥር ምንድን ነው ነው የምትለው?
ጥንካሬ፣ ራሴን ለማሞገስ ሳይሆን ጥንካሬ፣ አረጋለሁ ካልኩኝ እንደሚሳካልኝ፣ ሂጄ ከስንት አንድ ያው ሁሉ 100% ትክክል አይደለም ይሆናል ብለህ ባታስብ አንዳንድ ቢሮዎች ላይ የመኮራራትና አንዳንድ ጊዜ እንትን ላይ ማለት ባህሪ ያላቸው፣ ግን እኔ ደግሞ ራስነቴን ስለማቅ፣ የተማርኩኝ ስለሆንኩኝ፣ any ነገር እንደማሸንፍ ስለማቅ የትም ቦታ ሄጄ አሸንፌ ስራዬን ሰርቼ በታማኝነት ማንም የማያምነኝ በሚሊዮን የሚቆጠር ቼክ ይዤ ሄጄ አንቀሳቅሼ ዘግቼ አምጥቼ እሰጣቸዋለሁ። እስከ ዛሬ ተመስገን የትም ቦታ ወጥቼ እገባለሁ።
ከማሳጅ ጋር በተገናኘ መልኩ ገርሞኛል። የማሳጅ ትምህርት ወስጃለሁ ነው ያልከኝ አይደል?
አዎ።
ምንድን ነው ትምህርቱን ከወሰድክ በኋላ ወደ ተግባር እንድትገባ ያደረገ?
ተማርኩኝ። እኔ የዛን ጊዜ የሚገርምህ በጣም ከሩቅ ቦታ እየመጣሁ ነው ስማር የነበረው። የት ነበርኩኝ? ወደ አስኮ የሚባል ሰፈር፣ ወደ ቡራዩ አስኮ። ከዛ የት እየመጣሁ ነው የምማረው? መገናኛ ገርጂ ነው የምማረው። በሳምንት 3 ቀን ነው የምማረው። በቀን 3 ሰዓት ነው የምንማረው። 3 3 ሰዓት ነው የምንማረው። ይሄንን ከልጅነቴ ጀምሮ በጣም interest ኡ ነበረኝ። በቃ ሰዎች ሲሰሩ ሳይ ምን ስል
የማሳጅ ስራ ነው ፍላጎት የነበረ በልጅነት?
አዎ፣ በልጅነቴ ጀምሮ ሰዎች ሲሰሩ እግር ተሰበርን ምናምን ምናምን ሲሉ training አደርግ ነበር በእህቶቼ በምናምን። በቃ ዝም ብዬ እንዲህ እንዲህ እያደረኩኝ ቀላል ነገር፣ ያው ግን ማሳጅ ዝም ብሎ ነገር አይደለም። በጣም የጭንቅላት ስራ የሚጠይቅ ስራ ነው እና እህቶቼን አሻቸው ነበረ። እንደዚህ የተሰበረ ሰው ምን ታደርግ ነበር? ግን እግዚአብሔርም አገዘኝ። እግዚአብሔርም አገዘኝ ስልህ ለዚህ ብርታት ሰጠኝ። ከዛ ወደ ትምህርት ልግባ አልኩኝ። ትምህርት ገባው፣ ፈጸመልኝ እግዚአብሔር፣ ለዚህ አበቃኝ።
ያው አሁን እግዚአብሔር ይመስገን እየሰራው ነው ያለሁት።
የማሳጅ አገልግሎት እንደው ስትሰጥ የተለየ እንደው የማትረሳው ነገር አለ?
ከትምህርት ልውሰድልህ። ከትምህርት አስተማሪያችን ስታስተምረን እየሰራው ነበር እና እንግዲህ አሁን አንዳንድ ሰዎች ምን ይሉሃል መሰለህ፣ ያው አለማወቅም ማለት ትችላለህ። እንዴት ነው ሴት ወንድ ልጅ ሴት ልጅን የሚሰራው ይላል።
አዎ፣ አስገራሚ እኮ ነው።
አስገራሚ ይሉሃል። እንዴት ነው በቃ በጣም ጓደኞች
ለዛውም እንግዲህ ከፊል አይነ ስውር ሆነ ማለት ነው።
እና እንዴት ትሰራለህ ይሉኛል። እና በዚህ አጋጣሚ እኔ ደግሞ ጭንቅላትህን ካሳመንክ ትምህርት ትምህርት ነው። በቃ ይሄንን መስራት ካለበት ትሰራለህ። እና በአንድ ወቅት በዚህ አጋጣሚ ይሄን ስራ ስትሰራ ማሳጅ የሚሰራውም ሰው ሰሪውም ሰው ሻወር ወስዶ ይሄን የለበስከውን ልብስ ለብሰህ አይደለም የምትገባው። የራስህ ቱታ ምናምን በደንብ አውላልቀህ ምናምን ምንም አይነት ጠረን እንዲኖር አያስፈልግም። እና ነገ እኔ እንደምሰራ አስተማሪ ነገረችኝ። ዛሬ ነገ ትሰራለህ፣ ማን እንደምትሰራ አታውቀውም አለችኝ። አይነገርህም፣ ከተነገርህማ ተቀናብረህ ወይ ተዘጋጅተህ ትመጣለህ ሌላ ቦታ። ከዛ ተዘጋጅተህ እንድትገባ ተባልኩኝ። ከአንድ ሰዓት በፊት ቀድመህ ተገኝ፣ ሻወር ወስደህ ተዘጋጅተህ ትጠብቃለች። ገባሁ። እንግዲህ ያቺ አስተማሪ ልክ እንደ family ነው የምናወራው፣ አብረን ሻይ ቡና እንላለን፣ እንጫወታለን። ትምህርት ላይ ግን ትምህርት ነው። ከዛ ከአንድ ሰዓት በፊት ደረስኩ። እሷ ቀድማ ተገኝታ ካፌ ቁጭ ብላ ማኪያቶ እየጠጣች ነው። ከዛ ሄድኩኝ ገባሁ። ከዛ መጣህ ፍቄ ያለች፣ አዎ መጣሁ። ሂድ ሻወርን ውሰድ ጨርሳለች። ከዛ በኋላ bag ይዣለሁ እጄ ገብቼ ሻወር ወስጄ ተመለሰን አለችኝ። እሷ ጋር ለስላሳ ጠጣን፣ በደንብ ተጫወትን። ከዛ ተማሪዎች መጡ ተሟሉ። እዛ ለብቻ ጠብቀኝ አለች እና እነሱን አስገባቻቸው። ምንድን ነው አልኩኝ። በቃ ለምንድን ነው እኔን የገነጠለች? ሌሎቹ ገብተው ለምንድን ነው? ከዛ በአንድ ጓደኛ ትጠራለች፣ ግባ ትባላለች። ማመን ነው የከበደኝ ተስፍዬ። Stretcher ላይ ተኝታለች እሷ። እኔን ነው የምትሰራ አለች። ገባሁ ተዘጋጅቼ ነው በቃ ሁሉ ቅባቱ ምኑ ምኑ ተዘጋጅቶልኛል። ተማሪዎች እንደዚህ ከበዋል። ፈንጠር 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 ብለው ቁጭ ብለዋል። እኔ ገባሁ፣ ጀምር እኔን ነው የምትሰራች። ቀጥ እየሰራው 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 መጣሁና ይሄ መስራት ዝም ብሎ ማሸት አይደለም፣ መስመር መሳት አይደለም። ስሰራት የሆነ ቦታ ላይ እንዲህ ጫን አደረኩ። ቷ በጥፊ አለችኝ። በጥፊ ስትመታኝ እንደዚህ ነው ያስተማርኩ አለች። እንደዚህ ነው ያስተማርኩ። አይ ይቅርታ አስተካከልኩ። ገብቶሃል? ይሄ ምንድን ነው? ጥንካሬ ሰጥቶሃል። ትንሽ ስለሆነች አለ በእድሜ ቢያንስ እኔ 6 ዓመት 7 ዓመት እበልጣታለሁ። ተመታሁ። በሶስተኛው ቀን ደግሞ እንደዚሁ በሳምንት 3 ቀን በሶስተኛው ቀን ተዘጋጅ አለች። ምንድን ነው አልኩኝ። ተዘጋጀው። አሁንም ሴት አዘጋጅታ ነው የጠበቀች። ቀጥ አርጌ ሰርቼ ስወጣ በቃ ደስ አላት፣ አጨበጨበችልኝ። ከዛ በሌላው ቀን ሳምንት ሽልማት ተዘጋጅቶ መጣ። ሌሎች ሁሉ ስህተት እንግዲህ ከአሁን በፊት ተፈትነዋል። እኔና የሆነ አንድ ሴት ናት በቃ በደረጃ ሽልማት የሰጠችን። እና ከሰራህ ሁሉን ነገር ታውቀዋለህ። ስህተት ይፈጠራል። የሰው ልጅ ነህ፣ ስህተት አለበት፣ ትሳሳታለህ። ለስህተትህ ትምህርት ትወስዳለህ። ተስፍዬ ይህን ይመስላል ያለው በማሳጅ ጉዳይ እና ጥንቃቄዎችን በምትሰራበት ጊዜ ተጠንቅቀህ መስራት ነው። እኔ የትና የት እየዞርኩ በመኪና እየመጡ ነው ቦሌ 22 ምናምን ምናምን ደንበኞች መጥተው የሚወስዱ የሚሰራው እና ተጠንቅቄ ሰርቼ አክብረውኝ ነው የምወጣው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት የኛ talk show ን በኬቲቪ ቴሌቪዥን ነው። ሳምንታዊ ፕሮግራማችን ነው። እንደተለመደው የተለያዩ ሀሳቦችን እያነሳ እንገኛለን። የዛሬው እንግዳችን ጉዳይ አስፈጻሚ እንዲሁም ደግሞ የማሳጅ ባለሙያ የሆነው ፍቃዱ ኃይሉ ነው። ፍቃዱ እንግዲህ ከፊል አይነ ስውር ሆኖ የሚሰራቸውን ስራዎች በተወሰነ መልኩ ዘርዘር ያሉ እና ትኩረት የሚስቡ ሀሳቦችን ሲሰጠን ነበረ። ከፊል አይነ ስውር ሆኖ እንዲህ አይነት እንቅስቃሴው ሲያደርግ በተለይ ደግሞ የሳንቲሟ መዘርዘር በተመለከተ አስገራሚ ነች። በነገራችን ላይ አሁን ላይ ሳንቲም መዘርዘር አለ ወይ የሚል ጥያቄም ያስነሳል። አሁን ላይ ያለ አይመስለኝም። ቀደም ባሉት ጊዜያቶች ግን ሳንቲሞች በጣም ይፈለጉ ነበር። እስኪ ዝርዝር አምጣ እየተባለ ሲወሰድ እንደነበር እናስታውሳለን። ከፍቃዱ ኃይሉ ጋር የምናደርገው ቆይታ ይቀጥላል። አብራችሁ ነው። ፍቄ፣ ስለ ሳንቲም መዘርዘር በተመለከተ ወደ ኋላ ልመልስህ ነው። አሁን አለ የሳንቲሙ መዘርዘር አይተህ ታውቃለህ?
እኔ አይቼ አላውቅም ተስፍሽ። ሰዎቹን
ለምንድን ነው ምክንያቱ ያልኖረው?
በዛ ጊዜ መልስ ያስፈልግ ነበረ። አሁን የሳንቲም ዝርዝራ የሌለው ሳንቲሞች ቀሩ። ሳንቲሞች እየጠፉ መጡ። ታክሲዎች ላይ ለምሳሌ የ4 ከ50 5 ብር ነው የምትከፍለው። ከዛም እየጨመረ እየጨመረ መጣ። አሁን ሳንቲሞች ዝርዝራ እንግዲህ I hope ካልተሳሳትኩኝ የለም።
አሁን ብር በብር ብቻ ሆነ። ብር በብር ብቻ ሆነ።
አዎ፣ አሁን ያለ አይመስለኝም። I hope ሊኖርም አይችልም።
ሌላው ግን እንደው ፍቄ ካንተ ማንሳት የሚገባን በዚህ በስራ ሂደት ላይ በተለይ ሳንቲሙን በተመለከተ ከረዳቶች ጋር በተገናኘ መልኩ ሰርተሃል። በተለይ የረዳትነትህን ህይወት እንድታጫውተኝ እፈልጋለሁኝ። ረዳትነት ሆኖ ገንዘብ መቀበል አለ እና ብሮችን እንዴት ነው የምትለያቸው የነበረው? እኔ አሁን እሱ ነው ብዙ ሰው አይነ ስውራኖች 10 ብር 100 ብር እንዴት ነው የሚለየው? ማለት ወይ ደግሞ ብሬል የለው እንግዲህ ብሩ ላይ ተመልካቾቻችንም ጥያቄ ስለሚያነሱ ብዬ ነው። እና ግን በመጀመሪያ ወደ ረዳትነት ከሳንቲም ዝርዘራ ወደ ረዳትነት እንድትገባ ምክንያት የሆነው ምን ነበረ የሚለውን እናውራና ከዛ በኋላ ረዳትነት ስንት ጊዜ ቆየ የሚለውንም እናነሳለን።
እኔ ችግር የለብኝም። ብሮች ብርም ሳንቲምም ማየት ችግር የለብኝም።
አይ ወደ ረዳትነት እንዴት ገባ መጀመሪያ?
ረዳትነት እንዴት መጣው መሰለህ ተስፍሽ፣ ሃይገር ባስ መጣ።
ቀንዶ።
አዎ ቀንዶ ቀንዶ፣ thank you፣ አንተ አትረሳውም። በቃ ቀንዶ መጣ። ሲመጣ በጣም አንድ ወዳጅ ያለ እና የእሱን ጉዳዮችን እሰራለሁ እና በጣም እወድሃለሁ አለኝ። በጣም አከብርሃለሁ፣ መኪና ሁለት ገዝቻለሁ፣ አንተን ነው ወኪል የማደርገው አለኝ። እንዴት ነው ሁለት መኪና ወኪል ታደርገኛለህ? አሁን በደሞዝ ነው በምን አልኩት። አይ በደሞዝም በፈለግኩ አለኝ። አንተ በሚመችህ። አይ እኔ የምፈልገው በደሞዝ ሳይሆን በሰራሁት መጠን እንድትከፍለኝ ነው የምፈልገው አልኩት። አረ ገና አዲስ መኪና ምናምን ሲል፣ አይ በቃ እንደከፈልከኝ ሁለቱም መኪና ወኪል ሆንልሃለሁ እንትን አደርጋለሁ አልኩት። ከዛ በኋላ ወኪል ሆንኩኝ። መኪኖቹን እቆጣጠራለሁኝ፣ ታፔላ አመጣለታለሁ፣ የሚያስፈልጋቸውን ነዳጅ እቀዳለሁ፣ በደንብ ሹፌሮችን እቆጣጠራለሁ። ከዛ በኋላ እያየ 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 አይ የሆነ ቀን አንድ ሹፌሩ አስቸገረው፣ በጣም ጠጪ ነው፣ በጣም ያስቸግረዋልና አንዱን መኪና ሰጠኝ ለእኔ ከሹፌር ጋር እንድትሰራል እና እስኪ መጀመሪያ ከኔ ጋር እንስራ አለኝ። ተመልከተው ፈተና ሲመጣብህ ከኔ ጋር እንስራ አለኝ። እሱ ከሌላ ያኛው መኪና ጥሎ መጥቶ ቀያይሮ መጣ እኔ ጋር ሆነ። እሺ አልኩት፣ ጀመር። ተመልከት ከሳሚት አያት፣ ከአያት ለገሃር ድረስ ብቻዬን ነው በር እየከፈትኩ እየዘጋሁ የምሰራው። የዛን ጊዜ በጣም ስራ አለ። ምን አረጋለሁ? ሰዎቹን መጀመሪያ ወንበር እሞላለሁ። ከዛ ከኋላ አጠጋግቼ አጠጋግቼ እንደዚህ እንደዚህ አጠባብቄ ቁጭ አደርጋቸዋለሁ። ሰዎች በሬን ዝግት አደርጋለሁ። ቁልፍ አለው ቆልፈው ለውና ከጥግ እሄድልሃለሁ መሰብሰብ ሂሳብ መጀመሪያ ጥቅጥቄ ነው የማስገባው። አንድ የምናገራት አባባል አለች። አዎ ካሳቀህም ያስቅህ ይሆናል አቅም ፈረስ የሚያስጋልብ መኪና ይዤን እናንተ ፍቅራችሁ ካለ እኔን ካገዛችሁ በደንብ ካረጋችሁ ትሪት ከእናንተ ነው የምናገኘው።
ማስታወቂያ ነው እንዴ?
አዎ ልክ እንደ ማስታወቂያ በቃ ሰዎች አንደኛው ሰው የማስታወቂያ ስራ እየሰራ ነው እንዴ ከዚህ በላይ ምን ያስፈልግሃል አለኝ። ከዛ ጠጋ ጠጋ ብሎ አጣብቄ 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 ጥቅጥቅ አድርጌ ጫንኩት። በቃ በሩ አልዘጋም እስከሚል ቆልፈው አልኩት። ቅርብ ወራጅ ምናምን አልጭንም አልኳቸው። ቅርብ ወራጅ ምናምን ካላችሁ አትግቡ እኔ መኪና ላይ ዘጋው ገባው ጥቅጥቅ አደረኩልህ። ከኋላ ጀመርኩና ሂሳብ ልብልብ እያደረኩ መጣሁ። እየሰበሰብክ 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 አውቀዋለሁ። የሚወርዱበት በሙሉ በጭንቅላቴ ሸምድጄ ነው ያዝኩት። እዚህ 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 ይለኛል። ሽምድድ አድርጌ ወረድኩ። ልክ ሰብስቤ ወደፊት መጣሁ። ለካስ አንዱ ተንኮለኛ ነው፣ እኔን ሊፈትን ፈልጎ ነው። እንደዚህ መጣና ብር ያስተላልፍልሃል ሂሳብ ስለው እንዴ በዛ መጥቼ እኮ ሂሳብ ሰጥቻለሁ አለኝ። ለምን እንደዚህ ያደረግክ ስለው አይ አንተን ልፈትን አለኝ። በጣም ባለጌ ነህ አልኩት። እኔ እንኳን አሁን በቀኑ በጨለማ አይም ብሎ ነው።
ለምንድን ነው የሚፈትንህ?
ለገሃር ደረስን። ሂሳብ ካልኩና የነጠላ ቢያጆ ሰጠሁት። ሂሳብ ነጠላ ቢያጆ ነው የሚባለው። ቢያጆ ቢያጆ ማለት ደርሶ መልስ ነው። የነጠላውን ቢያጆ ሰብስቤ ሰጠሁት። እዛም ሰው ተሰልፎ እየጠበቀን ነው ከለገሃር። ተክ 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 አደረኩና ቆጥሬ ሰጠሁት። ሰጠው ቆጠረና ፍቄ አለኝ። አቤት። ና እስኪ በዛ በመስኮት አለኝ። በዛ ይህ ሂሳብ እንዴት አመጣሁ? እኔ ከራስ ብር ጋር ተቀላቅሏል አለኝ። ከራስ ብር ጋር ተቀላቅሏል እንዴት ይሄ ሂሳብ መጣ አለኝ። አረ ሂሳብህን የሰጠው መልስ የለም አልኩት። መልስ የሌለ ሰው እንዴት ሳይቀበል ይወርዳል አልኩት። ሌላው እኮ እጃቸው ያቃጥላል ፍቄ አለኝ። እጃቸው ያቃጥላል ማለት ሌቦች ናቸው አለኝ። ገባ እጃችሁ ያቃጥላል አለኝ። ከዛ በኋላ ያንን ሂሳብ ሰጠሁት። ቀጠልን። ተመልሰን ከለገሃር ተነሳና እንደገና አያት ጫንን። እዘጭ ቅርብ ያላችሁ እንዳትገቡ አልኩህ። ኧረ ተውፊቅ አታስጨንቅ አለኝ። በቃ ይሄ የእኔ መመሪያ ነው። Free ሲሆን ታውቀዋለህ የስራው ባህሪ ያልኩት። ጥቅጥቅ አድርገን ሞላን። ፈረስ የሚያስጋልብ መኪና ነው። ሙዚቃ አለው። እያጫወትናችሁ ዘና ፈታ እያደረግን ይዘናችሁ ምን ሄደው ጠጋ ጠጋ እያላችሁ ግቡ አልኳቸው። ከዛ ጫንኳቸው፣ ገባን፣ ሄደን ደረስን። አሁንም ሰጠሁት። Over መጣ። ኧረ እኔ ዛሬ ያንተ ጋር መዋል ለእኔ ድንቄ ነው አለ። በቃ ከዚህ በኋላ እኮ አንተ መንጃ ፈቃድ ብታወጣ ትነዳዋለህ። እንዴት አድርጌ ነዳዋለሁ? የመንጃ ፈቃድማ የለኝም። ተመልከት። አሁን ግን ሲኮረኮረኝ መንጃ ፈቃድም የለኝም፣ የመንዳት እንትኑ የለኝም አልኩት። ከዛ በኋላ ቤተሰብ ሆንን። በጣም በጣም ይወደኛል፣ በጣም ያከብረኛል። በቃ ብዙ ብሮችን ፈትኖኛል። በብዙ ብሮች ሌላ ስራዎች፣ ተጨማሪ ስራዎችን ይሰራና በቼክ ፈርሞኛል፣ በጥሬ ብር ፈትኖኛል። ምንም ልንገዳገድለት አልቻልኩም።
ስንት ዓመት ሰራ?
ወደ 3 ዓመት ሰራው።
ብሮቹ እንዴት ነው የሚለዩት ፍቅዬ? እሱን ማወቅ ፈልጋለሁ። ተመልካች ማለት ይኸውልህ 100 ብር አለ የድሮ፣ አሁን የ200 ብሩ እንዴት ነው የሚለየው?
እኔ
ለምሳሌ አሁን ብር አውጥቼ ብሰጥ ትለያለህ?
እኔ በደንብ እለይልሃለሁ። በደንብ ነው የምለየው። በመቶም በ50ም በ10ም በምንም ብታመጣ አሁን እዚህ አይቼ ተክ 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 አድርጌ እመልስልሃለሁ። እሱ ችግር የለብኝም። እኔ ልምዱም አለኝ፣ የማየትም ችግር የለብኝም።
እስኪ እንፈትናለን።
ፈትነኝ፣ ችግር የለም። ምንም ብትፈትነኝ ደስ ይለኛል በጣም። እኔ ምንም አይነት ችግር የለብኝም።
እኔ እፈትናለሁ።
አዎ ትፈትነኝ፣ ፈትነኝ።
ማውጣት አለብኝ።
ምንም አይነት ችግር የለብኝም።
እስኪ ተመልካቾቻችን እንግዲህ ፍቃዱ ብርን ይለያለሁ እያለ ነው። እንግዲህ እስኪ በዛውን ብሬን ግን እናንተ እንዳዘርፉ። ለማንኛውም እስኪ ና፣ ይሄ ስንት ነው?
ተስፋ ይሄ 50 ብር ነው።
እሺ፣ ይሄስ?
100 ብር ነው ተስፋ ይሄ።
እሺ፣ ይሄስ?
ይሄ 200 ብር ነው ተስፋ።
እንዴት ነው የሚታወቁት? እስኪ 200 ብር መሆኑ እንዴት ታውቃለህ?
እኔ በዚህ አጋጣሚ ቁጥሮቹ ትላልቅ ስለሆኑ አያቸዋለሁ። ቁጥሮቹን ትላልቅ ስለሆኑ እንደገና ደግሞ ለምሳሌ አሁን እነዚህ ይሄና ይሄ አንድ አይደለም።
አሁን አንተ እኔ መሸወድ አልችልም።
እንትኑም ራሱ size ኡም ስታየው ይሄ ወፈር ይላል፣ ይሄ ቀጠን ይላል።
እስኪ ይሄስ? ይሄ ደግሞ የትንሽ ትንሽ ነው እንዳትለኝ።
ይሄ ደግሞ ከነዚህ አሁን ይሄን አይተህ ተስፍዬ ይሄ ሻካር ያለ ነው 50ው እና በዚህ ትለየዋለህ ተስፍዬ።
እስኪ ቆይ፣ ሻከር ያለ ሻከር መሆኑን እኔ አላውቅም፣ መለየት አልቻልኩም።
ኧረ እኔ በቃ ትዳብሰዋለህ፣ ልክ እንደ ብሬል ትዳብሰዋለህ።
እሺ፣ እኔ ከካሜራማኖቼ አንዱ ምስጌ ነው። 10 ብር አምጣ ምስጌ። እውነት ማየት እስኪ አሁን 10 ብር መሆኑ እንዴት ነው የሚታወቀው? እስኪ።
ይሄን አሁን ለምሳሌ እኔ የምለየው መንገድ ቁጥሮቹን አያቸዋለሁ። እዚህ ጋር አሁን ቁጥር አለው። ለምሳሌ ይሄ አሁን 10 ቁጥር ማነው 1 ብር መሆኑን እዚህ ጋር 1 ብር የምትለዋን አያታለሁ። የእኔ ትልቁ ችግሬና ትልቁ እንትኔ የማየቱ ችግር የለብኝም። ድቅቅ ያሉ ጽሁፎችን የጽሁፎችን ነገሮች ላይ የማያስቸግረኝ እንጂ አሁን የማየት ችግሩ excess ነው። እና አሁን ለምሳሌ ይሄ 100 ነው። የፈለከው እንዲህ ብትቀያየረው ብታመጣው እንዲህ ብትሸዋውደኝ በምን ተአምር አልሸወድልህም።
እሺ፣ ይሄ ስንት ነው?
ይሄ ለምሳሌ ይሄ 50 ብር ነው እና የፈለከው አድርገህ ብታመጣው የመለየቱ
እሺ፣ ይሄ ስንት ነው?
ይሄ 50 ብር ማነው 100 ብር ነው። እና
እሺ፣ ይሄ ስንት ነው?
ይሄ 200 ብር።
ተመልካቾቻችን በጣም የሚያስገርም ነገር ነው። እሺ፣ ይሄ ስንት ነው?
ይሄ 200 ብር ነው።
እሺ፣ አዎ ምስጌ አንድ የሆነ ነገር አሳይቶኛል። ና።
እሺ።
በነገራችን ላይ ተመልካቾቻችን ያው ለመፈተን ነው። ምስጌ እስኪ የሆነ ብር አምጥቶልኛል። እሱን ካወቅ በቃ ዘጋዋለሁ፣ ወደ ሌላ ጉዳይ እሄዳለሁ።
እሺ።
እሺ፣ ይሄ ስንት ነው?
5 ብር ነው። እና
እሺ፣ ይሄ ስንት ነው?
የትኛው? ይሄን የሰረኛውን የፈለክ የላይኛውን? የ5 ብር ነው።
እሺ፣ ክቡራትና ክቡራን ተመልካቾቻችን እንግዲህ እንዳያችሁት ፍቃዱ እንዲህ አይነት ፈተናዎችን አልፏል። በተለይ በረዳትነት ቆይታው። እሺ ካሜራማኖቼን በጣም አመሰግናለሁ። ያው እናንተም በየቤታችሁ ሆናችሁ ፍቃዱ 10 ብር፣ 5 ብር፣ 50 ብር፣ 100 ብር እንዴት እንዳው መለየት እንደሚቻል እንድታውቁት ለማድረግና ትንሽ ዘና እንድትሉ ነው። በዚህ አጋጣሚ ግን እንዳው ጎን ለጎን ፍቄ መልእክት ስላለው እሱን እናዳምጥ። ፍቄ መቀጠል ትችላለህ። ግን አድናቂ ነኝ።
Thank you፣ አመሰግናለሁ። አንተንም ላመሰግን እፈልጋለሁ። ካሜራማኖችንም ላመሰግን እፈልጋለሁ። ለምን treatment ኣቸው ከመጀመሪያው ጀምሮ ስንመጣ ያላቸው እንትን ያላቸው ጥሩ ክብርና ጥሩ ፍቅር እንዳላቸው ከፊታቸው እያየሁ ነው። እና ምን ተፈጠረ መሰለህ፣ በአንድ ወቅት ከአስኮ ፒያሳ ነው፣ ሌላ መኪና ነው። ከአስኮ ፒያሳ ጭኜ በጣም ሰው በዝቷል እና ከአስኮ ፒያሳ ጭነን ስንመጣ ብቻዬን እንደዚሁ በጣም ሰው ከመጥቅጠቁ የተነሳ ጠቅጥቄ ሞልቼ ከዳር እየሰበሰብኩ መጣሁልህ እና ሂሳብ አንድ ሰካራም ሰው አጋጠመኝ። ከዛ ሂሳብ አልኩት፣ ከፍያለሁ አለኝ። አልከፈልክም፣ ከፍያለሁ፣ አልከፈልክም። ሰዎች ጸጥ ብሎ ያያሉ። ከዛ ያዘነ በጥፊ ቷ አረገኝ፣ በጥፊ መታኝ። ሂድ ከዚህ አለኝ። ከፍያለሁ አልኩህ አለኝ። እኔ የዛን ጊዜ በቃ ትዕግስት ያለቀ እናንተ ና ና ና ና ውረድ አልኩት። ና ውረድና እኔን አናግረኝ ብዬ ከዛ መኪናውን አስቆምኩት፣ ወረድን። አንተ አይ አይም ብለህ አስበህ እኮ ነው ያለው አልኩት። ሰዎች ወረዱ። እንዲያውም አንዱ ከኔ ገፍትሮኝ ወረደና ይዞ እንደው ስብርብር አደረገው። ይሄ ልጅ እየሰራ ነው ያለው፣ ቤተሰብ እያስተዳደረ በጣም ነው የማውቀው። ይሄ ልጅ ረጅም መስመሩን ላይ ይሰራል። ይሄ አጭር መስመር ነው የሚባለው። ከአያት ለገሃር ይሰራል ይሄ ልጅ። ይቺ አጭር መስመር ናት ካስኮ ፒያሳ እና በቃ መታው። ከዛ በኋላ ተለምኖ ተለምኖ በቃ ተለምኖ የመታው ሰውዬ ተለምኖ ሰውየውን ጥለን ሄድን መንገድ ላይ። ሰዎችም በቃ እኔን treat አድርገው እንደዚህ አይነት ሰው ማን አለ እንደዚህ ስራ የሚሰራ ሰው ብሎ ተመስግኜ ለስራዬ ካጋጠሙኝ ነገሮች እንደዚህ አይነት ነገሮች ነበሩ እላለሁ ተስፍዬ።
አዎ፣ ይሄ የሚያሳየው ምንድን ነው? ከስንዴው መሀል እንክርዳድ አይጠፋም። አንዳንዶቹ አይነ ስውር ስትሆን መስራት የምትችል የማይመስላቸው ሰዎች አሉ። ወይም ደግሞ አንተ አይነ ስውር ስለሆንክ ለመሸወድም የሚፈልጉ ሰዎች አሉ። አንተ ደግሞ እግዚአብሔር በሰጠህ ጥበብ የተጠቀምክባቸው መንገዶች በጣም አስገራሚ ናቸው። የእውነት ይሄ ደግሞ ከላይ ነው የተሰጠ ጸጋ ስለሆነ ነው። ማህበረሰቡ ግን እንዳንተ አይነት ሰዎች በሚሰሩበት ሰዓት ላይ ማበረታታት የበለጠ ነው፣ በርታ፣ አሪፍ ነገር ነው፣ በዚሁ ቀጥልበት ነው መባል ያለበት እንጂ እንዲህ አይነት ነገር ሌላ ጊዜም እንዳው እንዳንተ አይነት ሰው እንኳን ቢያጋጥም እንዳው ረዳትነት ላይ የሚሰራ ሰው ካለ መስተካከል ያለበት ይመስለኛል።
ምንድን ነው በልጠ መገኘት ነው። በቃ ሰራለሁ ብለህ ጭንቅላትህን ካሳመንከው ትሰራለህ ተስፍዬ። ግን ሁል ጊዜ የሚያምህ ከንፈር መምጠጥ የሚሉት ነገር በቃ headache ነው የሚሆንብህ።
የመጀመሪያ ሕክምና እርዳታ ማለት
ይሄ አይመቸኝም፣ እኔ አይመቸኝም። ትምህርት ቤትም ስማር ተንከባክቦኝ ነው ተማሪዎች ያስተማሩኝ። መምህራኖቼ ለእኔ ትልቅ ክብር ትልቅ ቦታ ነው የነበራቸው። ጓደኞችም የዛን ያክል በጣም ትልቅ ቦታ ነው የነበረኝ። ተምሬያለሁ፣ thank you፣ ትልቅ ደረጃ ደርሻለሁ። ከትንሽ ተነስቼ ነው። አሁንም ገና እየቀጠልኩ ነው ያለው ተስፍሽ፣ እየቀጠልኩ ነው ስለ በቃ አሁንም አልተኛም። ጤናዬ ከተስተካከለልኝ አልተኛም።
እሱ በተመለከተ እናነሳለን በደንብ አድርገን። ሌላው ግን ፍቄ እንግዲህ የተለያዩ እንቅስቃሴዎች ታደርጋለህ። ብዙ ጊዜ በእግር ትሄዳለህ፣ ታክሲ ትጠቀማለህ፣ ረጅም ጊዜ በእግር ትሄዳለህ። የውጭ አንድ ታሪክ ያነበብኩት አለ። ስቴቪ ወንደር የሚባል ዘፋኝ አይነ ስውሩ በጣም የታወቀ ሰው ነው እና መድረክ ዘፍኖ እንደጨረሰ ምን አደረገ? አንድ ሰው ብድግ አድርጎ ና ቤቴ ላስጎብኝህ ብሎት የት ቢወስደው ጥሩ ነው? ሽንት ቤት። አይነ ስውር ስለሆነ አየኸው እንደዚህ አይነት ነገር። አንተ ጋርስ እንደው የተለየ ገጠመኝ አለ? እንደው በተለያዩ ሁኔታዎች ላይ ስትሆን፣ በተለይ የቤት እንቅስቃሴ ስታደርግ፣ ቤት ላይ cook ማድረግ የምትችል ከሆነ ራሱ እሱን የምታጫውተኝ ብዬ።
ተስፍዬ በጣም እየኮረኮርከኝ እያወራኸኝ ነው። መቼም ከየት እንደምታመጣው እኔ ሳስበው ሳስበው ሁላ በደንብ በቃ በካሜራ የምትከታተለኝ ነው የሚመስለኝ ሳስበው። እና ከገጠመኝ ነገሮች ትምህርት ቤት እየተማርን ከኮተቤ ወደ ኮከበ ጽባህ ነበር እኔ የምማር የነበረው። ወንድሜ ያለ ታናሽ ወንድሜ አብረን ነው የምንሄደው፣ አብረን ነው የምንመጣው። በእኛ ዘመን 15 ሳንቲም ነበር ታክሲ ባስ እና አዎ፣ በኢህአዴግ ጊዜ በ83 84 እንደዛ ነበር፣ 15 ሳንቲም ነበር እና የሳምንት ትኬት ነው የሚቆረጥልን።
ደጉ ዘመን ነው።
እንዳትባልጉ እያለ አባታችን ቸግሮት አለም አባታችን እና እንዳንባልግበት ለእኛ ትልቅ ቦታ አለው እና የብር ከ50 ትኬቷ ብሯ ትሰጠን፣ ብሯ ትልቅ ክብር አላት። ትኬቷን ተቆርጣ ነው የምትሰጠን እና ትኬቷን ተቆርጣ ትሰጠናለች። ይሄንን ነው የምናደርገው እና ተምረን ስንመጣ 4 ኪሎ ወደ ኮተቤ ስንመጣ 4 ኪሎ ላይ መጀመሪያ ምን ተፈጠረ መሰለ? ሰልፍ አለ። እኛው ሰልፉን ወንድሜ ጋር ሆነን እኔን ያስቀድሙኛል እገባለሁ እና ከዛ ልክ እየመጣን እያለ ልክ ቀበና ስንደርስ አንድ ሴትዮ ከእኛ መሀለኛው እንደዚህ ስድስት የሚያስቀምጠው ሁለት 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 የሚያስቀምጠው መሀለኛው በር ላይ ያለ ነው እና ተቀምጠናል። ወንድሜ ከኔ ኋላ ላይ የተቀመጠው ጓደኛው አለ፣ ሶስታችን ያለ እና ከቦርሳዋ ታወጣና ኒት 10 ብር ትሰጠኛለች። ከዛ ልክ ያንን 10 ብር ትሰጠኝ እንካ ምናምን ብላ ሰጠች። እኔም ተናደድኩ። ወንድሜ ሂዱ አነቃት አነቃት። ለምንድን ነው ሲለምን አይተሽዋል ወይስ ለምንድን ነው ልትሰጪው? አሳዝኖ በቃ አሳዘነኝ። በቃ ይህ እዛ መንገድ ላይ ላሉት እየለመኑ ለሚለምኑት እሱ እየተማረ ጥሩ ቦታ ሊደርስ እየታገለ ነው። ጎትቶ አውርዷት ባሱ ቁሞ ትላልቅ ሰዎች እግሩ ስር ወድቀው ለምነውት በቃ አስተምረዋት። የዚህ አይነት ነገር አጋጥሞኛል። ተስፍዬ የማረሳው
ከዚህ በመነሳት ምን ማለት ይቻላል?
እኔ ከዚህ መነሳት እኔ ልመናን እጠየፈዋለሁ። ልመናም እንዲኖርብኝ አልፈልግም። ቤተሰቤ ጥሩ ቤተሰብ ነው ያለኝ እኔ።
በዚህ አጋጣሚ ግን በጣም በርካታ አካል ጉዳተኞች መስራት እየቻሉ እጅ የሚጠብቁ አሉ፣ የሰው እጅ የሚጠብቁ አሉ። ለእንደዚህ አይነት ሰዎች እንደው መልእክት ቢኖርህ በጣም ደስ ይለኛል ፍቃዱ። ምክንያቱም እችላለሁ የሚሉ አሉ፣ እርግጥ እናውቃለን። ግን አብዛኛውን አይነ ስውር ሲኮን ወይ በክራንች የሚሄድ ወይም ደግሞ የአእምሮ እድገት ውስንነት ያለበት ሰው ሊሆን ይችላል። ምናልባት መስራት እየቻለ እኮ ሊሆን ይችላል። ግን የሰውን እጅን መጠበቅ ምን ማለት ነው? ከዚህ በመነሳት እንደው ለአካል ጉዳተኞች ጠንከር ያለ መልእክት ማስተላለፍ ብትችል ደስ ይለኛል።
መለመን እሳት ነው። እሳት እጅ ውስጥ ከተው እንዴት ነው? እጅ ውስጥ ክተት ብትባል እሳት ውስጥ እጅህን አከተም። መለመን እሳት ነው። መስራት አለብህ። በቃ አይንህ ችግር ቢኖረው መስራት ጭንቅላትህ አለ። በጭንቅላትህ ተምረህ ጥሩ ቦታ መድረስ አለ። አይታቸው ከሆነ ተስፋዬ መርካቶ ላይ ማት ማት አካል ጉዳተኞች አሉ። ለምሳሌ ማራገቢያ የሚሸጡ፣ ሎተሪ የሚሸጡ፣ የተለያየ 4 ኪሎ ላይ የማይተው ከሆነ material የቤት ዕቃ የሚሸጡ አሉ። ይህ መስራትን አላገዳቸውም። አይናቸው ችግር ቢኖርባቸው መስራትን አላገደባቸው። ገባ? በቃ ይሰራሉ፣ መስራት አለባቸው። ለምነህ ግን እስከ መቼ? እንኳን ባዳን ለምነህ የእናትህን ልጅ ለምነኸው ፊቱን ያዞርብሃል። ገብቶሃል? ያዞርብሃል። ስለዚህ ያለው አማራጭ ምንድነው? ሰርተህ ራስህን መለወጥ፣ ለጥሩ ደረጃ እንድትደርስ። ይሄ እኮ አንተ የፈጠረ ፈልገው የመጣው አይደለም። በቃ የመጣብህ ነገር አይደለም። በቃ አጋጣሚ ይሄ የተፈጠረ ነገር ነው እንጂ ፈልገው እንዲመጣ አይደለም። ከዚህ ስትወጣ ተስፍዬ ምን እንደሚያጋጥምህ አታውቅም። ከዚህ ስትወጣ ምን እንደምትሆን አያጋጥምህም። እና ከትንሽ ነገር ተነስቶ ትልቅ ነገር መስራት መድረስ ይቻላል ብዬ ነው የማስበው።
በጣም ትክክለኛ አስተያየት ነው። በነገራችን ላይ ማድነቅ ነበረብኝ፣ እስካሁን ድረስም አላደነኩም። የለበሰው ልብስ እኔን ለማሳጣት አድርገህ ነው የመጣኸው። ከረባት፣ ኮት፣ ሙሉ ልብስ ነው የለበስከው። በጣም ነው የሚያምርብህ። ይሄ የሚያሳየኝ ምንድን ነው? ጉዳይ አስፈጻሚ የሚለው አንዱ ሰራተኛ መሆኑን ነው የሚያሳየው። እኔ ከጉዳይ አስፈጻሚ ጋር በተገናኘ መልኩ እኔ መናገር የማልፈልገው ግን አንተ እንድትናገረው የምፈልገው ነገር አለ። የተለየ ገጠመኝ ያጋጠመህ ነገር አለ ሰምቻለሁ። ስለሱ ጉዳይ እንድትነግረኝ እፈልጋለሁ። እና ሁሌ ሽክ ነው የምትለው፣ ደግሞ በጣም ጽድት ብለህ እኮ ነው የምትንቀሳቀሰው። በጣም ነው የሚያምርብህ።
ተስፍዬ thank you፣ በጣም አመሰግናለሁ። እኔ አንተንም አላሳጣም፣ ማንንም አላሳጣም። የባህሪ በቃ ባህሪ ሱፍ መልበስ እወድልሃለሁ። ሱፍ መልበስ ሽክ ብዬ ነው የምሄደው። ሱፍ በርከት ያለ ሱፎች አሉኝ እና እለብሳለሁ። ፕሮቶኮሌን ጠብቄ ነው የምሄደው። የትም ቢሮ ስሄድ ፕሮቶኮሌን ጠብቄ ነው የምሄደው እና ጉዳይ ማስፈጸም አንዳንድ ሚኒስቴር ቢሮዎች ላይ ትገባለህ፣ ትላልቅ ባለስልጣኖች ጋር ትገባለህ እና እሱ ሱፍ ስለለበሰ እኔም ሱፍ ለብሼ ልግባ ብዬ ተፎካክሬው አይደለም።
ፕሮቶኮልህን ካልጠበቅ ጸሐፊ አለ። ከጸሐፊ ከተላላኪ ትገባለህ፣ ከጥበቃ ትገባለህ። እንዲህ ከታች እየወረድን ከጥበቃ ጀምረህ የት ነህ? አለማየሁ ቢሮ፣ የከበደ ቢሮ ትላለህ አይደል? ቆይ እስኪ ደውልላቸው ይባላል። እያሉ የለም ያስብለዋል። አንዳንዱ ቢሮ ካሜራ አለ። ከታች ጀምሮ ከመግቢያው ጀምሮ በካሜራ ይከታተልሃል። ጠብቀን ይሉና ማረፊያ ክፍል ቁጭ አድርጉና ወይ ካሜራውን አስተካክሎ እንዲያይ ያደርግልሃል። ይሄንን ከምን ልምድ አገኘው በምን አየኸው ልትለኝ ትችላለህ። በቃ የስራ ባህሪ ያስደርገልሃል። አንድ ጊዜ ቢሮ ላይ ቁጭ ብለን ጉዳይ ላስፈጽም ገብቼ ቁጭ ብያለሁና እኔን እያናገረ ነው ያለው። ስለ አይኔ ያወራኛል። እንዴት ይሄን ስራ ጀመርክ ይላል። ውሃ አስመጥቶልኛል፣ ቡና አስመጥቶልኛል። እየተጫወተ ነው እና ይደወልለታል ከታች። ከዛ ቅድም ነግሬሃለሁ ያለው ብዬሃለሁ። ካሜራውን እንዲህ እንዲህ ሲያስተካክል እየቀረጽከኝ ነው እንዲህ አልኩት። ክትክት ብሎ ነው የሳቀው። እየቀረጽከኝ ነው እንዲህ አልኩት። አይ አይደለም መቆጣጠሪያ ነው እዚህ ያለ። ስትገባ በር ላይ ልክ እንደ ፊርማ አዛር ላለ ጠቅ አድርገህ ነው ቢሮውን ከፍተህ የምትገባው። እኔ ስገባ ጸሐፊ ከፊቱ ናት፣ እኔ ከኋላ ተከትዬ ጥቅ አድርጋ ከፈተችው። እሱም በ remote ከፍትላታል፣ እሷም ከፍታ ነው የምትገባው። አንተ ላስተምርህ አይገባም፣ ምክንያቱም አንተ ትልቅ ቦታ ነው ያለኸው እና ብዙ ነገሮችን ታውቃለህ። እና ገባሁ፣ ቁጭ አልኩ፣ በደንብ አልኩ። ስንት ሰው የያዘውን case ይህንን case ጨርሼለት ለሰውየው ወጣሁ። በጣም ሞክሮ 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 ያልቻለውን case ጨርሼለት ወጣሁ። ደወልኩለት ለሰውየው፣ ጨርሼልሃለሁ ጉዳይህን እዚህ ቦታ መጥተህ በዚህ ሰዓት ውሰድ፣ እንገናኝ፣ ውሰድ አልኩት። እየቀለድክ ነው እያሾፍክብኝ አለኝ። አልቆልሃል አልኩት። የሚከፈል ክፍያዎች ነበሩ። ብር ሰጥቶኛል፣ stand by በቸክ ጨራርሼ እስከደረሰኙ አድርጌ ሰጠሁት። ተመልከት፣ የተነጋገርነው ለሰውየው ይህንን ጉዳይ ፈጽሜ እመጣልሃለሁ ብዬ 5,000 ብር ነው የተነጋገርነው። 7,000 ብር ሰጠኝ። እጥፍም ቢሰጥ አይጎዳም፣ ግን ሀብታም ብር ካለው የመውጣት እንትኑ የጠበበ ነው። እና ጨርሼለት መጣሁ። እና እኔ በጣም confidence አምኔ ለማለት ፈልጌ ነው ተስፍዬ።
አሁን በምን ሁኔታ ነው የምትገኘው ስራ ላይ?
አሁንም እየሰራሁ ነው ተስፍዬ።
ጉዳይ አስፈጻሚነት?
አዎ እሰራለሁ። አሁን ጉዳይ አስፈጻሚነት እሰራለሁ። ሌሎችን ስራዎች ትቻለሁ። ሳንቲም ረዳትነት አልሰራም።
በወር ምን ያህል ታገኛለህ በጉዳይ አስፈጻሚነት?
እንደ ስራው መጠን ይሄን ያክል ብለህ መወሰን አትችልም። ይኖራል አይኖርም። ይሄን ያክል access አገኛለሁ ብለህ አትወስንም። ግን በጣም በጣም ራሴን አሸንፌያለሁ ብዬ ማወራህ ሳንቲምን ትቻለሁ፣ ረዳትነትን ትቻለሁ። ማሳጁን ያው እንደነገርኩህ የዚህ ከኮቪዱ ጋር ጥሩ ስላልሆነ ነው። በጣም ስታንዳርድ ያለውና በጣም ጥሩ ጥሩ ቦታዎች ከሆኑና የሚሄድባቸው መሄድ የሚገባኝ ቦታዎች ከሆኑ ሰዎች ደንበኞቼ ከሆኑ ሊሄድ ይችላሉ።
እሺ ክቡራትና ክቡራን ተመልካቾች፣ እየተከታተላችሁት የምትገኙት በኬቲቪ ቴሌቪዥን ላይ ወደ እናንተ የሚያቀርብላችሁ ሳምንታዊ የእኛ talk show ፕሮግራም ነው። የዛሬው እንግዳችን ፍቃዱ ኃይሉ ነው። ጉዳይ አስፈጻሚ፣ የማሳጅ አገልግሎት፣ ሳንቲም በመዘርዘር በረዳትነት እያገለገለ ይገኝ የነበረ ነው። አሁን ላይ ግን በጉዳይ አስፈጻሚነት ትኩረት አድርጎ እየሰራ ነው የሚገኘው። በነገራችን ላይ እንዲህ አይነት የሚሰራ ሰው እንዲህ አይነትን ጠንካራ የሆነ አስተሳሰብ ኖሮት ከልመና ይልቅ ከሰው እጅ ከመጠበቅ ይልቅ መስራትን፣ መለወጥን፣ መቀየር እንደሚቻል የሚያምን ወንድማችን ነው የዛሬው እንግዳችን አድርገን የጋበዝነው። ከዚህ ጎን ለጎን ግን የሚያሳዝን አንድ ሌላ አንድ ነገር ነግሮኝ ነበረ ከዚህ ቀደምና እኔም ይሄንን ፕሮግራም እንዳቀርብ ሌላው ምክንያት የሆነ ቅድም እንዳልኩት ሌላው ምክንያቴ ፍቃዱ ከፊል አይነ ስውር ነው። አንዱ አይኑ ትንሽ ትንሽ ታይ ነበረ እና በጣም አሁን totally ማለት ይቻላል እየጨለመች ነው። አንዱ አይኑ ነው የሚያየው፣ አንዱ ግን በቃ እየጠፋ ነው ያለው እና መዳን እንደሚችልም ከዚህ ቀደም በሕክምና ባለሙያዎች ተነግሮት እንደነበረ ሰምቻለሁ። ስለ እሱ ጉዳይ እንድናወራ ነው የፈለግኩት። ምናልባት ኢትዮጵያውያኖችም ትውልደ ኢትዮጵያውያኖችም በዚህ አጋጣሚ እንዳው የፍቄን አይን ብርሃን ብናበራለት እና የበለጠ መስራት እንዲችል፣ ይሄ ልጅ የሰውን እጅ አይጠብቅም፣ ግን መለመን አይፈልግም። እንደ የፈለገ ድርግም ይበል ከፈለገ ማለት ይችል ነበረ። ያው አሁንም ቢሆን መስራት አያግደውም፣ ግን መዳን የሚችልበት እድል ካለ እንዳው ይሄንንም እንዳው ማህበረሰቡ፣ አካባቢው ኢትዮጵያውያኖች እንግዲህ በመተሳሰብና በመደጋገፍ እንተዋወቃለን። ስለዚህ እንዳው በዚህ ጉዳይ ላይ ደግሞ ትንሽ እንድናወራ ስለፈለግኩ ነው። ፍቄ፣ የአይንህ ጉዳይ እንዴት ነው አሁን ላይ?
ተስፋዬ አመሰግናለሁኝ። በሬዲዮ ላይ አቅርበህ በነበረበት ሰዓት ብዙ ማብራሪያዎችን ሰጥቻለሁ፣ ብዙ ነገሮችን አውርተናል። አሁን አይኔ ያለው ደረጃ የግራ አይኔ ያያል፣ የቀኝ አይኔ ያው ሌሊት በቃ በለው almost ጠፍቷል ማለት ይቻላል። እና ዋናው በዚህ ነው የምንቀሳቀሰው ለማለት ፈልጌ ነው። እና ምንም አያግደኝም። እኔ ግን ራሴን ለመኮፈስ ብዬም አይደለም፣ ራሴን እንትን ከማንም እንትን፣ አዎ እኔ መለመን አልፈልግም፣ መለመን አልፈልግም። በጤናዬ ጉዳይ ግን ያው ስለከበደኝ ማንን ልጠይቅ ማንን ላንኳኳ የሚለውን ነገር ያው የሚያግዘኝ ሰው።
ስለዚህ አሁን የትኛው እንዲታከምልህ ነው የምትፈልገው?
እኔ ዋናው ይሄ ነው። ይሄኛውም የመዳን ተስፋ አለው። ግን አሁን የሚፈራው ትልቁ ነገር ምንድነው ተስፍዬ? ከዚህ ከቀኝ ወደዚህ እየሄደ ነው እና የግራ አይኔን እንዳይጠፋ ፈራለሁ። እና በሚኒሊክ ሆስፒታል፣ በጤና ጥበቃ ሚኒስቴር፣ በውጭ ጉዳይ ሚኒስቴር legalize የተደረገ ወረቀት አለኝ። ግን ቆየ በቃ አጣው ስል ማንን ላንኳኳ? እንዳንተ አይነት ሰው መጣ፣ እንዳንተ አይነት ኢትዮጵያዊ ሰው መጣ። ለአካል ጉዳተኞች እግዚአብሔር አንተን አነሳሳለን። ትልቅ ቦታ እያንኳኳህ ትልቅ ነገሮች ላይ እያደረስከን ያለኸው። አንተ የራስህን life ትተህ የእኛን life እቀይራለሁ ብለህ ተነስተህ ብዙ ሰዎች ተቀይረዋል። ብዙ ትልልቅ ቦታ የደረሱ ሰዎች አውቃለሁ። እና thank you። እኔ የኢትዮጵያ ሕዝብ ቢያግዘኝ፣ ውጭ ያሉትም ዓለም ላይ ያሉት ኢትዮጵያኖችም ቢያግዙኝ አይኔን ከአይኔ በላይ ምንም የለም እና ብታገዝ አይኔ ቢስተካከልልኝ ደስተኛ ነኝ።
ማለት ለመታከም ይሄን ያህል ወጪ አውጣ ተብለህ ተነግሮሃል?
ተስፍዬ ከጊዜ ጊዜ ያው ይለዋወጣል። የሀገሩ የዶላሩና ፓውንዱ ይለዋወጣል። እኔ የተጠየኩት ከአሁን በፊት በውጭ ገንዘብ በአሜሪካ check አስደርጌ ወደ ኢትዮጵያ ተቀይሮ ገንዘቡ 1,250,000 ብር በእኛ ለሕክምናው ብቻ ነው። ትኬትን ሳይጨምር፣ አብሮ አጋዥነትን ሳይጨምር፣ የሆቴልን ሳይጨምር ነው። ገብተዋል። ይህንን ሳይጨምር ነው። አሁን ደግሞ cost ኡ እየጨመረ ነው የሚሄደው። ያው ያሊቱ የዶላሩ ከፍና ዝቅ ማለት እና ሂጄ ብታከም hope ከዚህ በላይም እየጠነከርኩ ከዚህ በላይም እያደግኩ ለመስራት እታገላለሁ ተስብዬ።
የተለያዩ ቦታዎች ሄደህ ድጋፍ እንዲያደርጉልህ የጠየቃቸው ሰዎች አሉ?
ተስፍዬ እኔ በቃ እዚህ ላይ የለኝም። በቃ እኔ ማንም ሰው ያደረገልኝም የለም። እኔ ለምሳሌ ኢቢኤስ ላይ ቀርቤያለሁ በቃ እና ምንም ያገኘሁት ነገር የለም እስካሁን ድረስ።
በአካባቢ ያሉት ሰዎችን ለማስተባበር ሞክረው አያውቁም?
አይ አልሞከርኩም ተስፍዬ። ይሄ ለምንድን ነው ማፈር ወይ መደበቅ ሳይሆን እኔ እየሰራሁ ነው፣ እየወጣሁ ነው፣ ችግር የለብኝም። Any ነገር እየሰራሁ ነው ያለው፣ ችግር የለብኝም። ግን ማን ነው የሚያስተባብርልህ? ማን ነው የሚያግዝህ? እንዳንተ አይነት ሰው አሁን መጣ። አሁን አንተ መዓት የኢትዮጵያ ሕዝብን ነው የምታግዘው። አግዜ ብዬ ዝናዬንም ሰምተህ ዝናዬንም ጥሩ ነገር እንዳለ በሚዲያ ላይ ማቀረብከኝ፣ ይሄው ሁለተኛ ይመለከተኛል ያገባኛል ብለህ ከካሜራ ባለሙያዎች ጋር ሳትንቁኝ አክብራችሁ መጣችሁ እዚህ ስቱዲዮ ድረስ ጋብዛችሁኝ ይኸው እየተጫወትን ያለ ነው። እኔ ማንም እስካሁን ድረስ ያደረገልኝ የለም ተስፍዬ።
እሺ፣ በዚህ አጋጣሚ ኢትዮጵያውያንና ትውልደ ኢትዮጵያውያን በእርግጠኝነት የፍቃዱን ሕይወት ለመታደግ ወይም ደግሞ ለመታገዝ የግድ ያስፈልጋል ብለን እናምናለን። የአይኑ ጉዳይ እንዳለው ነው። አንደኛው አይኑ damage ነው። ይሄ damage መሆኑ ወደ ሌላ ሁለተኛ አይኑ ደግሞ እየተሸጋገረ ነው። ምናልባት እንዳያጨልምበት ስጋት አለው። ሁለቱንም አይኑ ደግሞ ካጣ በእርግጠኝነት የሚወደውና የሚያከብረውን ስራ ለመስራት የሚቸገር ይሆናል። በዚህ አጋጣሚ ግን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ እዚሁ ሀገር ላይ ያላችሁ የምትገኙ ቅን ሀሳቢ ቅን የሆኑ ልቦች ያሏችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እባካችሁን የፍቃዱ ኃይሉን ሕይወት እንድንታደገው ያስፈልጋል። ይሄንን የመሰለ ልጅ ከፊል አይነ ስውር ሆኖ እንኳን ከመስራት ወደኋላ ያላለ፣ አሁን ደግሞ ሙሉ አይነ ስውር ሲሆን ደግሞ ትንሽ ሊያስቸግረው ስለሚችል እንደው ልታግዙትም ልትደግፉትም ብትችሉ መልእክታችን ነው። በዚህ አጋጣሚ ግን ፍቄ አንተን ማግኘት ለሚፈልጉ ሰዎች የራስህን ስልክ ብትናገርና አይዞህም ቀላል አይደለም አይደል? አይደለም ገንዘብ አይደለም ሌላም ነገር ቀርቶ ፍቄ አይዞ ይህን የመሰለ ችሎታህን ይህንን የመሰለ አቅምህን እንደው እናበረታሃለን እኛም ከጎንህ እንሆናለን የሚል ሰው አይጠፋም። ስለዚህ ስልክ ቁጥርህን እንደው ለተመልካቾቻችን ብታስቀምጥልን።
ሁለቱንም ማስቀመጥ ይችላል። ስልክ ሁለት ስልክ አለኝ። ስልኬንም አካውንቴንም ማስቀመጥ እችላለሁ።
እያጠቃለልን ስለሆነ በስተመጨረሻ ለኢትዮጵያውያን መልእክት አስተላልፍ። ግድ የለህም ከአንተ አንደበት የወጣው ነገር ጠብ አይልም።
እኔ ላስተላልፍ የምፈልገው ይህን ማድረግ ለምትችሉ ኢትዮጵያውያኖች ስለተደረገልኝ ስላደረጋችሁልኝ አመሰግናለሁ። ውጭም ሀገር ውስጥም ያላችሁ በዚህ ብታግዙኝ ትልቅ ደስታና ትልቅ ሞራል ይኖረኛል። እንደገና አይኔ ተሽሎኝ መጥቶ ተስፍዬ ጋር እንደዚሁ በዚሁ ፕሮግራም ላይ ተገናኝተን ደግሞ ምስጋና ላቀርብ ተስፍዬ መቼም ይፈቅድልኛል ብዬ ነው የማስበው።
እርግጠኛ ነኝ እንግዲህ የሚያግዙና የሚደግፉ ሰዎች እየደወሉ እንደሚያነጋግሩ ተስፋ አደርጋለሁ። ፍቃዱ፣ እኔ ትልቁ ነገር ዛሬ የእኛ talk show ላይ እንድጋብዝ ምክንያት የሆነኝ አንደኛ ተመክሮ ያለ ሰው ነህ። ከፊል አይነ ስውር ሆነህ ከመስራት ምንም ያገደህ ነገር የለም። ልመናን የሚባል ነገር መጸየፍ አለብኝ፣ ለሌሎቹ አይነ ስውራኖች እኔ አርአያ መሆኔን አሳያለሁ ስላልከኝም ጭምር ነው። ይህንን ደግሞ በተግባር አሳይተሃል። ይሄ በጣም ለሌሎች አካል ጉዳተኞችም ሊያነቃቃ የሚችል፣ ራሳችን እንድንፈትሽ የሚያስችል ትልቅ አቅም እንዳለ አውቃለሁ። ታክመህ ደግሞ ተመልሰህ ደግሞ እንደገና ደግሞ እንደማገኝህ ደግሞ በጣም እርግጠኛ ነኝ በእኔ በኩል።
ተስፍዬ፣ አክብረህ እዚህ ጠርተኸኝ ለእኛ ትልቅ ከእግዚአብሔር ቀጥሎ አይናችን ነው ብያለሁ። ቅድም ደጋግሜም ተናግሬያለሁ። ስላለህም አይደለም፣ አክብረህ እዚህ ሚዲያ ላይ ጠርተህ በማናገር ለእኔ ትልቅ ክብር ቦታ እንዳለህ አውቄያለሁ። አመሰግናለሁ። ከዛም በመቀጠል ደግሞ የካሜራ ባለሙያዎችህ ከውጭ እስከ ውስጥ ድረስ እስከምንገባ ድረስ በደንብ treat አድርገው በደንብ አክብረውኝ እንደዚህ treat ማድረጋቸው፣ ፊታቸው ጥርት ብሎ ሳይንቁኝ አክብረው እንዲህ በመናገራቸው ትልቅ ደስታና ትልቅ ክብር አለኝ። አመሰግናለሁ።
ፍቄ፣ አመሰግናለሁ። እኔም።
Thank you ተስፍዬ።
እሺ፣ ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ የኬቲቪ ቴሌቪዥን የኛ talk show ፕሮግራም ይህንን ይመስል ነበረ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ በሌላ እንግዳ የምንገናኝ ይሆናል። እስከ ሳምንት፣ መልካም ሳምንት።